ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ። ቪዲዮቹን እንድታያቸው እፈልጋለሁኝ። ያው ይጠቅማሉ ብዬ የማስባቸውን share አድርጋችኋለሁ፣ ትጠቀሙበታላችሁ። ቤተሰብ ሁኑ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። አዲስ የምልኩልኝ ያው መጨረሻው የምለቀው ቪዲዮ ላይ ቢሆን በጣም ቆንጆ ነው፣ ያው እንዳይዘገይባችሁ ማለት ነው። በጣም የምትቸኩሉ ካላችሁ ደግሞ ፍቺዎች አሉላችሁ፣ እነሱ check እያደረጋችሁ ጠብቁኝ። ያው በርካታ የተፈታ ስለሆነ ታጣላችሁ ብዬ አላስብም። እንደዛ አድርጎ ያው በተራ ግን ያው ሁሉም መፈታቱ አይቀርም። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ማህሌት ሰላም መቅዲ ሰላም። በህልም የማህበር ድግስ መታደም እና በልቶ ጠጥቶ መውጣት ምንድን ነው? እሺ፣ ያው በዕለቱ የዋሉ ቅዱሳን እንደተዘከሩ የሚያመላክትሽ ነው እና ያው እንደዛ ከቻልሽ አንቺን ብታደርጊ መልካም ነው። ያየሽበትን ቀን ካስታወሽ ማለት ነው። እንደዛ አድርጊ። መብላትሽ መጠጣትሽ በጣም ቆንጆ ነው። በረከት ማግኘትን ነው የሚያመላክትሽ። መብላት በረከት ማግኘትን ነው እና በጣም ቆንጆ ነው። ዜዳይን ሰላም መቅዲ ሰላም። በህልም አክስቴ ከሁለት ፖሊስ ጋር ትፈልገኛለች። እኔ ያለሁበት ቦታ የድሮ ሰልባጅ መሸጫ ገበያ ውስጥ ልብስ ገመድ ላይ እያሰጣሁ ዞር ስል ፖሊሶቹ ስሜን እየጠሩ እያለው እየሮጡኝ ከዛ ቦታ አመልጣለሁ። ምንድን ነው ፍችልኝ? እሺ፣ ፖሊሶች አንደኛ መላእክትን ያመላክቱሻል። ሁለተኛ ደግሞ ስህተት እንዳሰሪ፣ ኃጢአት ማለት ነው። ስህተት እንዳሰሪ መጠንቀቅ እንደሚኖርብሽ የሚያመላክትሽ ነው። ልብስ ማስጣት ደግሞ ጸጋ መተው እንደሆነ የሚያመላክተው እና ያው መጸለይ ነው የሚያስፈልገው። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸልይ። ያው ገበያ መሀልም መሆን ገበያው መከራን ስለሆነ የሚያመላክተው ማለት ነው። ጸልይ። ማምለጥሽ ጥሩ ነው። ያው ስህተት ላለመስራት የምታደርጊውን ጥረት የሚያመላክትሽ ሩጫ፣ ሁለተኛ እድሜን ያመላክታል እና ቆንጆ ነው። ጸሎት አድርጊ ያንን። ሀና መቅዲ ተባረኪ አሜን። እናም ሌላ ፍችልኝ። አንድ የማውቃት ሴት ስትዝትብኝ አየሁ። ቆይ ደግሜ ነው ማሳምማት ስትል ስትዝትብኝ፣ እናም በእውነተኛው ሴትየዋ ጠርጥራታለሁ። ክፉ ንግግር ያረገችብኝ ይመስለኛል። ክፉ ነገር ነው። Okay፣ ያረገችብኝ ይመስለኛል። እሺ፣ ሴትየዋ ማለት አንደኛ የዛተችብሽ ሴትዮ ጥቁር ነች። ጥቁር ሴት ከሆነች ህመምን ስለሆነ የሚያመላክትሽ ጸልይ፣ ክፉን የለም ደጉን ለምለም ብላይ ጸሎት አድርጊ። ያው ያችን ሴትም እጠረጥራታለሁ ነው ያልሽው። ስለዚህ ያው መጠንቀቅ ይኖርብሻል፣ መጸለይ ይኖርብሻል በደንብ። ያንን ነው የሚያመላክተሽ። ጸሎት አድርጊ። ያው ሰው ሲዝት ምናምን ማየት ያው በተለይ ደግሞ ጥቁር ሴት ከሆነች ህመምን ስለሆነ የሚያመላክትሽ ጸሎት አድርጊ። ያው እሷንም ተጠንቀቂያት ያንን ነው። User LZ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም እኔና ጓደኛዬ ቤት ነበርን እና አንዱ ከሷ ሁለተኛው normal ሰው ነው እና የእሷን ለጓደኛዬ ሊደፍራት ሲፈልግ እኔ ተናድጄ እየተሳደብኩኝ ወደ ውጪ ልወጣ ስል ከኋላዬ ተቆጥቶ ለተሳደብሽው 12 ስግደት ሰጥቼሻለሁ አለኝ። ችግር የለም ከዚህ በላይም እሰግዳለሁ ብዬ መስቀል ተሳልሜ ወጣሁ። ከዛ አማላጅ ሰው ፈልጌ አንድ ጠይም ሴት ቤተክርስቲያን እየሄደች ስጠራት ሻውር ገብቼ ልምጣ ብላኝ ጠብቂያት ቤት አብረን ገባን። ጓደኛዬ ነጠላ ልብስ ለብሳ ልንሄድ ነይ ብላ ተነስቼ እኔ ደግሞ ሰዎች እሰድባቸዋለሁ። ከዛ ካሁን ችግር የለውም ሌላ ማህበር ቅዱሳን እነግራቸዋለሁ አለኝ። ነቃሁ። ይቅርታ በዛውብሽ። ችግር የለውም ግን ትንሽ መሀል መሀሉ ላይ አልነበብ አለኝ። እሺ ጓደኛሽ ሊደፍሯ ማለት ያው ትጸልይ፣ ጸሎት አድርግ። ያው አልተደፈረችም ግን ሊደፍሯት ሲሉ ነው ያየሽው። ያው ትጸልይ፣ ያው መደፈር ምናምን ጥሩ ስላልሆነ ማለት ነው። አንቺ ግን ያው ወደ ቤተ ክርስቲያን እየሄድኩኝ አንድ ጠይም ሴት ያው በእመቤቴ ትመሰላለች። ያቺ ጠይም ሴት እና ነጠላ መልበስሽም ጸጋ ነው የሚያመላክተው። ወደ ቤተ ክርስቲያን ልትሄጂበት ያየሽውን ካስታወሽው ብትሄጂ መልካም ነው። ታቦቱ ጠርቶሻል። ያው ጓደኛሽ ደግሞ እንድትጠነቀቅ እንድትጸልይ ንገሪያት። ጸሎት አድርግ በደንብ። ላንቺ ቆንጆ ነው። መስቀል መሳለምሽም በዕለቱ የዋሉ ቅዱሳን እንደባረኩ የሚያመላክትሽ ነው። በጣም ቆንጆ ነው። ያለ ነው የሚያመላክትሽ። ጸሎት አድርጊ። ጸዳሉ በህልም መንገድ መጥረግ ምንድን ነው? ቤት ድጋሚ አያለው። እሺ መንገድ ማለት መጥረግሽ ነገሮችን እያስተካከልሽ እንደሆነ፣ የህይወት መንገድሽን እያስተካከልሽ እንደሆነ፣ ቤትን ደግሞ መጥረግ ደግሞ ራስ ላይ ትኩረት ማድረግ፣ ለራስ እንክብካቤ ማድረግን ነው የሚያመላክተው እና በጣም ቆንጆ ነው። ሰው የሚሄድበት መንገድ በመጥረጊያ ጠርጎ በጣም ብዙ ጊዜ ያለው ሰዎችም ያው መንገድሽን ቀና እንደሚያደርጉልሽ አንዳንድ ሰዎች ያንን ነው የሚያመላክትሽ። በጣም ቆንጆ ነው። መንገድ ሲጠረግ መንገድ መከፈትን ነው። የህይወት መንገድሽ ወለል ብሎ ተስተካክሎ መሆኑን የሚያመላክትሽ ነው እና ቆንጆ ነው በጣም ጸሎት አድርጊ። User GY GW ሰላም መቅዲ ሰላም። በህልም የሆነ ፍቅ ነው ያልሽው ፍቅረኛ ማለት ነው። ቤት ገብቼ የወይን ፍሬ እየለቀምኩኝ እበላለሁ። ከዛ ከበታቼ አንድ ሴትዮ ትጮኻለች። እኔም አጠገቧ ቆሜ አያታለሁ። በግ ያዝልኝ ትለኛለች። እኔ እሺ ብዬ ያስኩላት። ከዚያ እሷም ትጮኻለች። በግፍ ነው የታሰርኩት እያለች ይቅርታ ብለው ሁለት ወንዶች እግሯ ስር አሉ። እሷ ጥላኝ ሄደች። በጉን አደራ ብላኝ ግን እኔ የማላውቀው ሰው 600 ብር ሰጠኝ። እኔ በጉን ጠፋብኝ እያለቀሱ ተነሳው። እሺ የወይን ፍሬ መብላትሽ አንደኛ ቁርባን ሀሳብ ካለሽ ያንን ነው የሚያመላክትሽ። ሁለተኛ ደግሞ ጣፋጭ ነገር ያው ሲሳይ ነው የምታገኘው ነገር እንዳለ ነው። የወይን ፍሬ በጣም ቆንጆ ነው። በግ የሰጠችሽ በጣም ቆንጆ ነበር። ያው በጉ ግን ሲጠፋብሽ ነው ያየሽው። ጸሎት አድርጊ። በግ አንደኛ ክርስቶስን ነው የሚያመላክትሽ፣ ሁለተኛ ደግሞ የትልልቅ ሰዎችን ትኩረት ማግኘትን ነበር። ያንን ግን ያው ድንገት ማጣትሽ ሲጠፋብሽ ማየትሽ ጥሩ አይደለም። ያው ጸሎት አድርጊ በደንብ። ብሩ ግን ያው ብር ነው፣ ሲሳይ ነው፣ የምታገኙ ነገር እንዳለ ነው የሚያመላክትሽ። ቆንጆ ነው። ግን በጉ ሲጠፋብሽ ማየትሽ ጥሩ አይደለም። ያው ጸሎት አድርጊ። ጸዳሉ በህልም መንገድ መጥረግ ይሄን አሁን ፈትቼዋለሁ። ይሄን ድጋሜ ላክሽልኝ ነው። እሺ ያፌት ሰላም ሰላምሽ ብዝት ይበል መቅዴ፣ አሜን ለሁላችን። እኔ ብዙ ጊዜ ህልም ያለው ግን ረጅም ነው። ከ10 ቀን በፊት ጽፌልሽ አልተመለሰልኝም። አመሰግናለሁ። እሺ እዚህ ጋር ብታስቀምጪልኝ መልካም ነበር። ያው ኮፒ ማድረግ ነበር የሚያስፈልገው። ኮፒ አድርገሽ እዚህ ጋር paste ብታደርጊው እግረ መንገድ ይፈታ ነበር። እሺ ለማንኛውም አሁን ተፈቶ ሊሆን ይችላል። ያው እኔ በተራ ነው ያው ፈታው እያየሁ አላልፍም። ማሂ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ትንሽ ትንሽ እባብ ማለት ነው ምንድነው? እኔ የገባሁት አካባቢ በሙሉ እባብ ሞልተዋል። እየጮኩኝ እሄዳለሁ። እሺ እባብ ሴጣን ነው እና ጸልይ። የገባሽበት በሙሉ እባብ ሆኖ ነው አካባቢው እባብ ሆኖ ነው ያየሽው። ስለዚህ ሴጣንን ነው በአካባቢሽ እያንዣበበ እንደሆነ ነው የሚያመላክትሽ። እና ጸልይ። ሲነድፍሽ ምናምን አለማየትሽ ጥሩ ነው። ክፉን ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። እባብ ሴጣንን ነው የሚያመላክትሽ። ፍቃደ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን ስለፈታሽልኝ አመሰግናለሁ። ዛሬ ያየሁት እሺ እብድ ሰው በሳሙና እጁን እንድታጠብ ውሃ እያፈሰስኩለት በውስጤ በጣም እየፈራው ነበረ። ጮክ ብለው ያወራኝ ይታጠባል። ሌላ ሚሪንዳ እንደመጠጣት ምን ይሆን? ስለምትፈችልኝ አመሰግናለሁ። እሺ፣ እብድ ሰው ማየት አንደኛ የምኞት መሳካትን ነው ያው የሚያመላክት፣ ያው ማየት ቆንጆ ነው። ያው እብድ ሰው ሲሳይ የምኞት መሳካትን ነው የሚያመላክተው። ሚሪንዳ መጠጣት ደግሞ ጣፋጭ ነገር ሲሳይ ነው የሚያመላክተው እና በጣም ቆንጆ ነው ሁለቱም። User ZZ ሰላም፣ በህልም ሰፊ ሜዳ ፊት ለፊቴ አለ። እኔ ደግሞ ኮብልስቶን መሬት ላይ ቁጭ ብዬ ልብስ አጥባለሁኝ። ከዛ ፊት ለፊቴ ትንሽዬ የደፈረሰ ወንዝ ይታየኛል እና ውሻ ከዛ ላይ ሲጠጣ አየሁትና ወደ እኔ እንዳይመጣ ፈራው። ከዛ ተነስቼ ሳያቸው ሶስት አራት የተለያዩ color ያላቸው ናቸው። ከዛ ሮጥኩ። ከዛ ፊት ለፊቴ 5 ወይም 6 አመቱ የሚሆን ልጅ አገኘው። አብረን እንሂድ አልኩት እና የሚሆን ልጅ አገኘው፣ አብረን እንሂድ አልኩት። መንገድ ጀመርን እና በጣም ውልግድግድ ያለ ተራራ የሚመስል መንገድ ላይ ደረስን። ከዛ እንዴት ነው የማልፈው ብዬ እያሰብኩኝ እንዴት እንዳለፍኩኝ ሳላይ አለፍ። ግን ሰፈሬ ሳይሆን የማላውቀው ቦታ ነበር። ቢሆንም የት ነን እያልኩ ረጅም እና ቆንጆ ፎቅ ስናይ በጣም ደስ የሚል ቦታ ነው እያለን እየዘለለን ተነሳው። ምን ይሆን? ረዘምኩብሽ፣ ይቅርታ፣ ችግር የለውም። እሺ፣ አንደኛ ልብስ ማጠብ ንስሐ እንድትገቢ የሚያመላክትሽ ነው። የደፈረሰ ወንዝ ድፍርስ ወንዝ ጸብ፣ ግጭትን ነው የሚያመላክትሽ። ውሻ ደግሞ ጠላትን ያመላክትሻል፣ ሴጣንን ያመላክትሻል። እና ሲያሳድድሽ ማየትሽ ያው መጠንቀቅ ይኖርብሻል፣ መጸለይ ይኖርብሻል። ሩጫው እድሜ ነው የሚያመላክትሽ። ማምለጥሽ ጥሩ ነው። ተራራ መንገድ ያው የህይወት መንገድን ነው የሚያመላክተው። ተራራ ደግሞ እድሜን ያመላክታል። ሁለተኛ ደግሞ ፈተና ነው። ተራራውን ወጥተሽ ማለፍሽ ፈተና ማለፍን ነው የሚያመላክትሽ። ህፃን ልጅ ማየትሽ መንፈስ ቅዱስና ሲሳይን ነው የሚያመላክትሽ እና እንዴት እንደሆነ እንዳለፍሽ ራሱ ሳታውቂ ነው ያለፍሽው እና በጣም ቆንጆ ነው። ያው ፈተናን እንደምታልፊ ህፃኑ መንፈስ ቅዱስና ሲሳይን ነው የሚያመላክትሽ እና በጣም ቆንጆ ነው። ረጅም ፎቅ ማየትሽም እንደዛው በጣም ቆንጆ ነው። የሚያምር ቦታ ነው ያለነው። እየዘለል ተነሳ፣ በጣም ቆንጆ ነው። ፈተና እንደምታልፊ፣ የሚያሳድድሽን ያው እንደምታመልጪ፣ ከጠላት እንደምታመልጪ የሚያመላክትሽ ነው። በአጠቃላይ በጣም ቆንጆ ነው። ጸሎት አድርጊ። እጸገነት ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ጓደኛዬ የቀይ ዳማ ናት። ከእሷ ጋር ሁለት ቀያዮች እናቶች በእንግድነት ሀበሻ ቀሚስ ነው የለበሱት። ቤታቸው መጥተው በእጃቸው በአገልግል ምግብ ይዘው አልጋው የድሮ መረብረቢያ የብረት ወንፊት ፍራሽ ስር አሮጌ ያልቆሸሹ ሳህኖች እያወጣው ሳጥብ ማጠብ እያለቀስኩ ነው። በቃ ሳይበሉ ወይም እያልኩኝ ስጨነቅ ሳለቅስ አየው። በዛ ላይ ህፃን አጠገቤ ነበሩ። ምን ይሆን መቅዲ? እንዳታልፊኝ ፍችልኝ። አመሰግናለሁ። የኔ አስተዋይ እሺ እናት አመሰግናለሁ። እኔም አንደኛ ሀበሻ ልብስ የለበሱ እንግዶች ሲመጡ ማየትሽ ጸጋ ክብርን ስለሆነ ሀበሻ ልብስ የሚያመላክተው በጣም ቆንጆ ነው። ወደ ቤታቸው የገቡት በጣም ቆንጆ ነው። ክብርን፣ ቋሚ ሀብትን፣ ትዳርን ነው የሚያመላክተው እና በጣም ቆንጆ ነው። በእጃቸው አገልግል መያዛቸው ምግብ ያው በረከት ስለሆነ የሚያመላክተው በጣም ቆንጆ ነው። ወደ ቤት እንደገባ ነው የሚያመላክትሽ። አልጋው ጸጋን፣ ትዳርን ነው የሚያመላክተው። ሳህኖቹ አለመቆሸሻቸው ጥሩ ነው፣ ግን ማጠብሽ ግን መፍትሄ ሊያገኝ የነበረ ነገር ወደ ችግር እንዳያመራሽ ተጠንቀቂ። ያው ንጹህ ስለሆነ ግን ቆንጆ ነው። ንጹህ መሆኑ ካለፈ የነበረ ማለት ነው። ማልቀስሽ ግን ለቅሶ ራሱ ደስታ ነው የሚያመላክትሽ እና በጣም ቆንጆ ነው። የምትደሰችበት ነገር እንዳለ ነው የሚያመላክትሽ። ህፃናት አጠገብሽ መሆናቸው ደግሞ መንፈስ ቅዱስና ሲሳይን ነው የሚያመላክትሽ እና በጣም ቆንጆ ነው ነው የሚያመላክትሽ።
እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሆኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ሁለተኛ ቻናሌን ቤተሰብ ያልሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮቹንም ደግሞ እዩዋቸው፣ ትጠቀሙበታላችሁ ብዬ ማስባቸውን share ማድረጋችሁ እዩዋቸው። እንዲፈታ የምትፈልጉትን ያው መጨረሻ ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ፍቺዎችን ደግሞ ያው የምትቸኩሉ check እያደረጋችሁ እነሱን ጠብቁኝ። አሁን በርካታ የተፈታ ስለሆነ ታጣላችሁ ብዬ አላስብም። እንደዛ እያደረጋችሁ ጠብቁኝ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።